Hi hi፣ ሰላም ጤና ይስጥልኝ። ይህንን የምግብ አሰራር የምትመለከቱ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት የመጥበሻ የሽሮ አሰራር ሲሆን እንግዲህ ግብአቱን የ description ላይ ወይ በመሀል ላይ አስተዋውቃለሁ ማለት ነው። አዲስ ለሆናችሁ ለቻናሌ እንኳን ወደዚህ ቻናል በሰላም መጣችሁ እያልኩኝ ለቆያችሁኝ እንኳን በሰላም ቆያችሁኝ ስል ፍቅርና ትህትናን በተሞላበት ነው። እንግዲህ ወቅቱ የጾም ወቅት እንደመሆኑ መጠን እንግዲህ በእንደዚህ አይነት መልኩ ቆንጅዬ የሚጣፍጥ የመጥበሻ ሽሮ ሰርተን መመገብ እንችላለን ማለት ነው። እንግዲህ ይህንን የምግብ አሰራር ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም comment እየሰጣችሁ አስተያየት ስጡኝ ማለት ነው። ወደ አሰራሩ እንገባለን። ተከታተሉ። ያው እንደሚታወቀው ሽሮ ለመስራት የሚያስፈልጉን ጥቂት ግብአቶች እንደመሆናቸው መጠን እንዲሁም ቀላል የምግብ አሰራር ቢኖር ሽሮ ነውና እንግዲህ እኔ የተጠቀምኳቸው 3 ራስ ሽንኩርትና እንዲሁም ቲማቲም ተጠቅሜያለሁ ማለት ነው። በመጀመሪያ ደረጃ ሽንኩርቴን በእንደዚህ አይነት መልኩ ከትፍና አዘጋጃለሁ ማለት ነው። ሽንኩርቴን በእንደዚህ አይነት መልኩ ከትፌ ካዘጋጀሁኝ በኋላ በመቀጠል ቲማቲሜን ደግሞ እንደየ ምርጫችሁ ማድረግ ይቻላል ማለት ነው። እኔ በእንደዚህ አይነት መልኩ ፈግፍጌ ነው የተጠቀምኩት ማለት ነው። ፈጣንና ቀላል ሆኖ ስላገኘሁት ነው በእንደዚህ አይነት መልኩ የተጠቀምኩት ማለት ነው። መክተፍም ይቻላል። እንዲሁም በሙቅ ውሃ ነክሮ ወይ ቀቀል አድርጎ በጣም በትንሽ ደቂቃ በፍጥነት መክተፍና በደንብ አድርጎ ድቅቅ ማድረግ ይቻላል ማለት ነው። እንዲሁም በእንደዚህ አይነት መልኩ በቀላሉ ላጥ ላጥ አድርጎ መፈግፈግ ይቻላል ማለት ነው። እኔ በእንደዚህ አይነት መልኩ ነው የተጠቀምኩት ማለት ነው። እንግዲህ በእንደዚህ አይነት መልኩ ቲማቲሜን ካዘጋጀሁኝ በኋላ ሽንኩርቴንም ከትፍ ያለው ማለት ነው። እንደዚህም ቲማቲሜን በእንደዚህ አይነት መልኩ ካዘጋጀው በኋላ በመጀመሪያ የማደርገው ቀጥታ ወደ አሰራሩ ገባለሁኝ ማለት ነው። እንደዚህ አድርጌ ሁሉንም ግብአቶች ካዘጋጀው አዘጋጅቻለሁ። እዚህ ጋር አሁን ያሳያችሁ ሽንኩርት፣ ቲማቲም፣ ሽሮ፣ ዘይት እና ቁንዶ በርበሬ እና ነጭ ሽንኩርትና ጨው ነው ያዘጋጀሁት ማለት ነው። በእነዚህ ግብአቶች ቆንጆ የሚጣፍጥ በመጥበሻ ቆንጆ ሽሮ እንሰራለን ማለት ነው። ቀጥታ ወደ አሰራሩ ገባለሁ። በመጀመሪያ መጥበሻዬን በእንደዚህ አይነት መልኩ ጥጄ ዘይት ጨምርበታለሁኝ። ዘይቴ እንደጋለ የከተፍኩትን ሽንኩርት ጨምርበትና አበስለዋለሁኝ ማለት ነው። ሽንኩርቴን በእንደዚህ አይነት መልኩ ካበሰልኩትኝ በኋላ በመቀጠል ነጭ ሽንኩርቱን ከላይ እጨምረዋለሁ ማለት ነው።
ያዘጋጇትን ነጭ ሽንኩርት ከላይ ጨምሬ ለትንሽ ደቂቃ ከሽንኩርቱ ጋር አበስለዋለሁ ማለት ነው። ነጭ ሽንኩርቴ ሳያርብኝ ያዘጋጀሁትን የቲማቲም ሶስ ጨምርበታለሁ ማለት ነው። ሽንኩርቴና ነጭ ሽንኩርቱ ቆንጆ ሆኖ በስሎልኛል ማለት ነው። አሁን በቀጥታ ቲማቲሜን እጨምራለሁ ከላይ ማለት ነው። እንዲሁ ቲማቲሙን ቆንጆ አድርጌ ከድኜ አበስለዋለሁ ማለት ነው። ከሽንኩርቱ ጋራ በደንብ እንዲዋሃድ አድርጌ ማለት ነው። ቲማቲሙና ሽንኩርቱ በእንደዚህ አይነት መልኩ ቆንጆ ሆኖ በስሎልኛል ማለት ነው። እንደዚህ እየከደንን ለተወሰነ ደቂቃ እናበስለዋለን ማለት ነው። በመቀጠል ሽሮአችንን እንጨምራለን ማለት ነው። እንደዚህ አይነት መልኩ ሽሮአችንን ትንሽ ትንሽ እየጨመርን እያማሰልን ከቲማቲሙና ከሽንኩርቱ ጋር እሽት አድርገን እናበስለዋለን ማለት ነው። ውሃ ሳንጨምር፣ ውሃ ከመጨመራችን በፊት ሽሮአችንን ከቲማቲሙና ከሽንኩርቱ ጋራ በእንደዚህ አይነት መልኩ ቆንጆ አድርገን እናበስለዋለን። ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። እንደዚህ እያደረግን እየከደንን በእንደዚህ አይነት መልኩ ሽሮአችንን እናበስለዋለን ማለት ነው። በመቀጠል ቆንጆ አድርጌ አብስየዋለሁ ማለት ነው። ቀስ ቀስ እያልኩኝ ውሃ እየጨመርኩ ደግሞ አቀጥነዋለሁ ማለት ነው። አሁን በቂው ነው ሽሮ። በእንደዚህ አይነት መልኩ ትንሽ ትንሽ ጠብ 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 እያደረኩኝ የፈላ ውሃ ቢሆን ይመረጣል ማለት ነው። በእንደዚህ አይነት መልኩ ትንሽ ትንሽ እያደረኩኝ ወደ ሽሮ ወጥ እቀይረዋለሁ ማለት ነው። እንግዲህ ቶሎ ቶሎ ማማሰል ነው። ሽሮ በጣም ነው የሚደባደበው ሲፈነጣጠር። እንደዚህ ትንሽ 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 እያደረግን የፈላ ውሃ እየጨመርንበት ወደ ሽሮነት እንቀይረዋለን ማለት ነው። እንዲሁ ለተወሰነ ደቂቃ ከድነን አብስለን እንግዲህ ያው እንደተለመደው ለምግብነት እናደርሰዋለን ማለት ነው። ይኸው እዚህ ጋር ቆንጆ ሆኖ እየቀጠነልኝ ነው። እንደዚህ አድርገን ደግሞ ከላይ ክድን አድርገን ማብሰል እንጀምራለን ማለት ነው። ይኸው ሲያምር ሽታው እንዴት አባቱ ደስ እንደሚል።
እንግዲህ ወገኖች ይህንን የምግብ አሰራር ከወደዳችሁት like ማድረጋችሁን እንዳትረሱ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ከልቤ አመሰግናለሁኝ። እንግዲህ ሽሮዬ ይሄንን ይመስላል፣ የመጥበሻ ሽሮ የሰራሁት ማለት ነው። ከወደዳችሁት like፣ share፣ subscribe እያደረጋችሁ በ comment ደግሞ አስተያየታችሁን ስጡኝ ማለት ነው። ሀሳባችሁን ግለጹልኝ ውድ ቤተሰቦቼ። በእንደዚህ አይነት መልኩ በስሎ ለምግብነት ደርሶልኛል ማለት ነው። እኔ በሽሮ ቃሪያ ስለማልወድ ቃሪያ አልተጠቀምኩም። ብዙ ሰዎች በቃሪያ ሲጠቀሙ አይቻለሁ። እናንተ እንደየምርጫችሁ ተጠቀሙ ማለት ነው። ይሄው እንግዲህ መጨረሻ ላይ ተንተክትካ ተንተክትካ በእንደዚህ አይነት መልኩ ለምግብነት ደርሶልኛል ማለት ነው። እንግዲህ ቤተሰቦቼ በሌላ የምግብ አሰራር እስከምንገናኝ ድረስ ቸርን ሰንብት እያልኩኝ የተባረከ ይሁንልን እላለሁ ማለት ነው። በመጨረሻ በእንደዚህ አይነት መልኩ ሰርቼ ምሳዬን ተመግቤያለሁ ማለት ነው። እናንተም ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። በጣም በጣም ይጣፍጣል ማለት ነው። ስለምትከታተሉኝ ሀሳባችሁን በ comment ስለምትሰጡኝ በጣም ከልቤ አመሰግናለሁ ማለት ነው። ቸርን ሰንብት። መልካም የጾም ወቅት ይሁንልን። አመሰግናለሁ።